100% ክፍያ ፈጽመው የገዙት የጋራ መኖሪያ ቤት የተናጠል ካርታን ለማግኘት ከ6 ዓመታት በላይ ቢጠብቁም አልሚው የውል ግዴታውን ሳያከብር በስማቸው እንዳላዞረላቸው የፀሐይ ሪል ስቴት ነዋሪዎች ማህበር ቅሬታ አሰሙ። እንደ ነዋሪዎቹ ቅሬታ አልሚው የቤት ገዢዎችን ካርታ በማስያዝ ከቡና ባንክ ብድር ወስዶ አልከፈለም ባይ ናቸው። በዚህም ቤቶቹን ቡና ባንክ በሐራጅ ለማሸጥ የሐራጅ ማስታወቂያ አውጥቶባቸዋል። የነዋሪዎቹን ቅሬታ ትዕግስት ንጉሴ እንደሚከተለው አዘጋጅተዋለች።
ፀሐይ ሪል ስቴት ወደ ገበያ ከመግባቱ በፊት በኢትዮጵያ በተለይም የሪል ስቴት ዘርፉ በተስፋፋባት አዲስ አበባ የተለየና በአውሮፓ ስታንዳርድ የተገነቡ ቤቶችን ይዞ ወደ ገበያ እንደመጣ ማስታወቂያ መስራቱ የሚታወስ ነው። በተለይ ከእያንዳንዱ የሪል ስቴቱ ቤቶች በላይ ያሟላቸዋል ተብሎ በማስታወቂያ የተነገሩ ሌሎች ለመኖር አስፈላጊ የሆኑ ግብአቶች በውጭ ሀገራት የሚኖሩ ኢትዮጵያውያንንና ትውልደ ኢትዮጵያውያንን ስቦ ነበር። የውጭ ሀገራት ስታንዳርድን አሟላለሁ ያለው ፀሐይ ሪል ስቴት በገባው ቃልና በሰራቸው የጮሁ ማስታወቂያዎች በውስጡ luxury ሱፐር ማርኬት፣ international ኦፊሶች፣ ጅም፣ ግዙፍ የንግድ ማዕከላት እንደሚያሟላ ከገባው ቃል መካከል ተጠቃሾቹ ናቸው። ሪል ስቴቱ በውስጡ 634 ቤቶችን አካቷል። ከእነዚህ ውስጥም 402ቱ ለገዢዎች ተላልፈዋል። በግቢው ውስጥ የሚኖሩ የቤት ባለቤቶች ከ3 ዓመታት በፊት ህጋዊ ማህበር በመመስረት ይንቀሳቀሳሉ። የፀሐይ ሪል ስቴት የነዋሪዎች ማህበርም ከዚህ በፊት በተደጋጋሚ የተለያዩ ቅሬታዎችን ሲያሰማ ቆይቷል። ማህበሩ በሪል ስቴት ውስጥ የተፈጠሩ በርካታ ችግሮችን ለመፍታት ከታችኛው የመንግስት መዋቅር እስከ ፍርድ ቤት ጉዳዩን በመያዝ ፍትህ ፍለጋ መሄዱን ባቀረበው ቅሬታ አስታውቋል። በውስጡ 306 ነዋሪ አባላትን ያቀፈው ማህበሩ 100% ከፍለው የገዙትንና ለ6 ዓመታት የኖሩበትን ቤት አልሚው ካርታ ሊሰጠን አልቻለም ሲል ለጋዜጠኞች በሰጠው የቅሬታ መግለጫ አመላክቷል።
ሻጩ አልሚው ድርጅት ይህንን ካርታን የማስተላለፍ ስራ በአጭር ጊዜ ውስጥ እንደሚሰራ እና በስመ ሀብቱ በገዢው ስም እንዲመዘገብ እንደሚያደርግ ያንን ኃላፊነት ወስዶ ነው የፈረመው። የገዢው ኃላፊነት የስም ሀብት የማዞሪያውን አሹራ የሚባለው በተለምዶ 6% የሚሆኑ የመክፈል ብቻ ነው። ስለዚህ ይሄ ባለመደረጉ ለ7 ዓመታት እንዲቆይ ሆኗል። የመቆየቱ ደግሞ ሲገርመን ባለሀብቱ የዘገየበት ምክንያት በአብዛኛው በመንግስት መስሪያ ቤቶች ቀናነት ማነስ እና አለመፈለግ ወይም ደግሞ አልፎ ተርፎ ጥቅምን በመፈለግ ነው በሚል ነገር ታሳቢ ያደረገ አይነት ምክንያት ሲሰጥ ቆይቶ በመጨረሻ ግን ያገኘነው ነገር ምንድን ነው? አልሚው አንደኛ ጥቅል ካርታው ቤቶቻችን የተካተቱትን የጥቅል ካርታ አስይዞ ብድር ተበድሮ ብድሩን መመለስ በማይችል ጊዜ በዋስትናነት ብድር ያልመለሰበትን ማስተማመኛ ለመስጠት ካርታውን እንዳስያዘ ነው የተገነዘብነው።
አልሚ ድርጅት ደግሞ ካርታ ችግር ፈትቻለሁ፣ ካርታችሁ መጥታችሁ ውሰዱ ብሎ announce አድርጓል። ከአሁኑ ማክሰኞ ጀምሮ እየመጣችሁ ውሰዱ የሚል ነገር አለ። ግን really ካርታው በእግድ የተመዘገበ ስለሆነ ውልና ማስረጃ ሄዶ ማረጋገጥ ይቻላል። እግድ ስላለበት ስመ ንብረት ከአንድ ሰው ወደ ሌላ ማዞር አይቻልም። ስለዚህ ምንድን ነው እያደረገ ያለው? በፀሐይ ሪል ስቴት ስም የተናጠል ካርታ ተዘጋጅቷል፣ በቡና ባንክ ትብብር መሰረት ማለት ነው። ስለዚህ የእያንዳንዷን ቤት ካርታ በስሙ ያለውን ለተወሰኑ ለሚፈልጋቸው ሰዎች እየሰጠ አብሮ ፎቶግራፍ እየተነሳ እየሰጠው ነው የሚል የማታለያ የቤት ገዢዎችን የማሰብና የማስተዋል አቅማቸውን ባሳነሰ መልኩ ማለት ነው።
ማህበሩ ባቀረበው ቅሬታ እንዳመላከተው ከ28 በላይ የፀሐይ ሪል ስቴት ገዢዎች ከቡና ባንክ ጋር የብድር ውል በመዋዋል ቤት እንዲገዙ ተመቻችቶላቸዋል። በርካታ የሪል ስቴቱ ባለቤቶችም በቡና ባንክ በኩል ብር ከፍለው ግዢ ፈጽመዋል። እንደ ማህበሩ ቅሬታ ከሆነ በቤቶቹ ካርታ አልሚው ከቡና ባንክ የተበደረውን ዕዳ ባለመክፈሉ ቤቶቹ በሐራጅ ሊሸጡ ማስታወቂያ ወጥቶባቸዋል። የማህበሩ የቦርድ አባላት የባንኩ የቀድሞ አመራሮች ስህተት መፍጠራቸውን ባንኩ አምኖ ዋስትናውን ባልተሸጡ ቤቶች ለመለወጥ ቢያስብም አልሚው ድርጅት ያልተሸጡ ቤቶችን እግድ ለባንኩ ማቅረብ ባለመቻሉ ጉዳዩ እልባት ማግኘት እንዳልቻለ በምሬት ተናግረዋል።
የእናንተ ያልሸጣችኋቸውን ቤቶች የሽንሻኖ ካርታ እንዲሰጣችሁ በእኛ በኩል እንፈቅዳለን ብለው ፈቅደው ክፍለ ከተማ እንዲሰራ አድርጓል። እንግዲህ ዋስትና የያዙትን ካርታ ነገሩን ለማመቻቸት extra mile ሄደው ማለት ነው። የሽንሻኖ ካርታ ይሰራ ብለው እሱም ፈቅደው የሽንሻኖ ካርታ ከተሰራ በኋላ ያልተሸጡ ቤቶችን ወስደው አስይዞ የጥቅል ካርታውን አስለቅቀው እንዲያመጡ ተጠይቀው ይሄ 3 ሳምንት ያልፈዋል። አሁን እስከዛሬ ድረስ ይህን አልተደረገም። ከነገ ዛሬ፣ ከነገ ዛሬ፣ ከነገ ዛሬ እየተባለ አልተደረገም። ለምንድን ነው ያልተደረገው? አሁንም ቤታችንን በሐራጅ የማሸጥ እቅዱ active ነው ማለት ነው፣ አልተነሳም ማለት ነው። ምክንያቱም ቤታችንን የሚያካትተው የጥቅል ካርታው እግድ ካልተነሳ ቡና ባንክ ያበደረውን ገንዘብ ለመቀበል አሁንም ያንን ሐራጅ እንዲገባበት ያስገድደዋል።
የቦርዱ አባላት ባሰሙት ቅሬታ እንዳካተቱት ሪል ስቴቱን ሲገዙ አልሚው የገባውን ቃል ሙሉ በሙሉ አልፈጸመም። ከዚህም ውስጥ ይገነባል የተባለው ግዙፍ የንግድ ማዕከልና ለሁሉም ገዢ ይረከባል የተባለው የመኪና ማቆሚያ አለመፈጸም ተጠቃሾቹ ናቸው።
የ commercial block ኡ ወይም ደግሞ የንግድ ማዕከሉ ተነስቶ ነበረ። የንግድ ማዕከሉ እኔ ቤት ብቻ ነው የሸጥኩላችሁ፣ የንግድ ማዕከሉ አይመለከታችሁም ቢልም ባለን የ purchasing agreement ወይም የሽያጭ ውል ላይ ተጠቅሷል። የግንባታው ፍቃድ ቁጥር ሳይቀር ተጠቅሷል። ስለዚህ እኛ ስንገዛ ማየት ይቻላል። Advertisement ኦችን በሰላም፣ በዲጂታል፣ በተለያዩ የህትመት ወረቀቶች ላይ በወጡት ማስታወቂያዎች እንደተገለጸው ከቤቱ በተጨማሪ የተለያዩ የመዝናኛ የሆቴሎች detail ማየት ትችላላችሁ እናንተ። እሱን ያካተተ ቤት ነው የሸጠልን ለኛ። ስለዚህ በ advertisement ያሳየንን ሳይሆን አሁን ዲዛይኑን ቀይሮ ሙሉ ለሙሉ መኖሪያ ቤት አድርጎ ከ210 በላይ አባወራ የሚይዝ መኖሪያ ነው፣ የንግድ ማዕከሉን ትቶ ማለት ነው። ለይስሙላ ሁለት ፎቅ ንግድ ማዕከል አደርጋለሁ ነው የሚለው። ይህ ማለት የልጆች መጫወቻው፣ ይሄ ጂሙ፣ ሁሉ ነገር ቀርቶ ማለት ነው። Without our consent አይመለከታችሁም በሚል ማለት ነው።
Totally የተለየ ዲዛይን አሁን ለራሱ የ business system በሚመች መልክ ነው የሚሰራው። የእኛም የገዢዎችን መብት፣ የገባውን ቃልና የገባውን ግዴታ የራሳችሁ ጉዳይ ነው በሚል ነው አሁን የነፈገ።
የማህበሩ የቦርድ አባላት ይህን መግለጫ የሰጡት በሪል ስቴት ዘርፉ መሰል ችግሮች ስለሚፈጠሩ ሌሎችም ከእነርሱ እንዲማሩና የጠፋው ጥፋት በእነርሱ እንዲበቃ መሆኑን አስምረውበታል።